ኤርሚ።
ዶክተር እንዴት ነው?
ሰላም ነው?
አማን ነህ?
እንኳን ደህና መጣህ።
እንኳን ደህና ቆየህ። እንኳን በሰላም ተገናኘን።
ዛሬ እንግዲህ ዋናው ዓላማችን ይሄንን ስንት ዓመት ሙሉ ስናልም እንጀምራለን እያልን የነበረውን
እንትን ቻናል
ቻናል ዛሬ የምንጀምር ይመስለኛል።
ትክክል።
ይህ የዛሬው ደግሞ የመጀመሪያው ቪዲዮ ምንቀዳ ነው የሚሆነው፣ የመጀመሪያችን ነው የሚሆነው። እና እንግዲህ እንደ ማንኛውም ቻናል፣ እንደ ማንኛውም ፕሮግራም ሲጀመር ዓላማ መግለጽ ያስፈልጋል። በዛ መልኩ እንግዲህ አድማጮቻችንም ይህ የምስራቆች ድምፅ ብለን የሰየምነው ቻናል ዛሬ launch ተደርጓል። እሱንም በማስመልከት ዛሬ የዚህኛው ፕሮግራም ይህ ፕሮግራም የተጀመረበትን፣ ለመጀመር ያሰብንበትን ምክንያቶች ምን እንደሆኑ ለአድማጮቻችን ለመግለጽ እንዲሁም ዓላማውስ በዝርዝር ለማስረዳት ነው። በዚህ መሰረት እንግዲህ ይህ ቻናል የምስራቆች ድምፅ ለምን አልነው? ኤርሚ፣ ከስያሜ ውስጥ እንነሳ።
በጣም ጥሩ፣ አመሰግናለሁ ዶክተር። እውነት ነው፣ በትክክል ብለሃል። ረጅም ጊዜ ፈጅቶብናል ይህን ነገር ወደዚህ ነገር ለማምጣት። ያለውን ሀሳባችንን ለሌላው የማህበረሰብ ክፍል፣ ለመላ ኢትዮጵያ ማስተላለፍ የምንፈልገው መልእክት ስለሆነብን ነው ዛሬ እዚህ ደረጃ ላይ የደረስነው ማለት ነው። እና ዋናው የምስራቁ ድምፅ ያልንበት ዋናው ምክንያት በኢትዮጵያ ስያሜው ምንም ስያሜ ከዚህ በላይ መሆንም የለበትም።
ትክክለኛ ስያሜው አንተ ነህ ያመጣኸው። አንተ ነህ ያመጣኸው እና
ምክንያቱም ትክክለኛ፣ በጣም ትክክለኛ ስም ነው። የምስራቅ ኢትዮጵያ ሕዝብ በኢትዮጵያ አጠቃላይ ፖለቲካ ሁኔታ ውስጥ የነበረውን ሚና አሁን ላይ ከጥቂት ዓመታት በፊት፣ ጥቂት ዓመታትን በለው already አንድ generation 30 ዓመት ቀላል አይደለም።
አይደለም።
በጣም ረጅም ዓመት ነው። አንድ ትውልድ ነው። ስለዚህ ይህን ያህል በኢትዮጵያ political ሁኔታ ውስጥ ዝምታን ለምን መረጠ? ብዙም የሚያሳያቸው ነገሮች የሉም። ስለሱ የሚነሱ ነገሮችን አንሰማም። እና ያ ነገር ከምን የመነጨ ነው ከሚሉ አጠቃላይ የኢትዮጵያ political፣ ኢኮኖሚ፣ ማህበራዊ ጉዳዮች ጋር አይተን የሚሰማቸውን የሚያያቸውን እውነታዎች፣ ማህበረሰቡ ደግሞ ያለውን ነገር ያ ከዝምታው ተነስተን ምን ማድረግ አለብን ከሚለው ላይ ጀመርንና ዛሬ አሁን እዚህ የምንደርስበት ላይ የምስራቁ ድምፅ ብለን ልንል የፈለግነው እሱም ከሌላው የማህበረሰብ ክፍል ተለይቶ ደልቶት የደላው ደልቶት እንደሚኖር አይነት ነገር
ድምፁ ስለማይሰማ ማለት ነው።
ስለማይሰማ ዝም ስለሚል
ብዙ ነገር በሚዲያዎች በተለይ በኢትዮጵያ በቅርብ ዓመታት ሚዲያዎች፣ በተለይ social ሚዲያዎች እንዳሸን ፈልተዋል እና mainstream ሚዲያዎቹ ትኩረታቸውን እናያለን። በአብዛኛው በዚህ በምስራቅ ክፍል ኢትዮጵያ ክፍል ያለውን ህብረተሰብ የሚዳስሱ ፕሮግራሞች በጣም ጥቂት ናቸው።
የለም የለም ማለት ትችላለህ።
በዩቱብ ደረጃም ስናይ እዚህ ግባ የሚባል አንዳንድ እንትኖች ዩቱቦች ለማየት አይቼ ነበርና ሳያቸው እንዳለ አሁን እናንተ እንደምንለው ምስራቅ ኢትዮጵያ የሚለውን ህብረተሰብ definition የሚያሟላ ሳይሆን የሆነ አካባቢዎች ብቻ ላይ ትኩረት ያደረገ ነው እና ያንን ስናስብ እንግዲህ የምስራቆች ድምፅ ብለን ስንሰይመው መነሻችን ይህ የምስራቁ ህብረተሰብ ተበታትኖ ሳይሆን አንድ አይነት ስነ ልቦና የነበረው ህብረተሰብ፣ ረጅም ታሪክ የነበረው ህብረተሰብ፣ በተለይ በኢትዮጵያ ታሪክ ውስጥ ባለፉት ነገስታት በንጉሱ ወቅትም በደርግም ወቅት ያለው ከአፄ ምኒልክ ማየት ይቻላል የነበረውን የፖለቲካና ኢኮኖሚ ተሳትፎ ድርሻ በጣም ትልቅ እንደሆነና ተደርጎ ተጽፎ ሲወራ እኛ እንሰማለን።
ምንም የለም፣ አንድም ነገር የለም። ብዙ ጥረት አድርገናል። ያለው ብዙ እንዴ ከመቶ ምናምን ዓመት በፊት ትክክል።
እኛ ደግሞ በህይወት ኖረንበት እናውቃለን።
እናውቃለን፣ አይተነዋል፣ በደንብ ያየነው።
ያ ነገር ግን አሁን ከጥቂት ዓመታት ወዲህ ያ ነገር ብዙ ሲነገር፣ ሲወራ፣ ሲወሳ አትሰማው። የተረሳ ነገር ነው። ቅድም እንዳልከው ከሚዲያ አንጻርም even ከ YouTube አንጻር ያለው ሽፋን እዚህ ግባ የሚባል አይደለም። በዚህ ምክንያት ይሄ ህብረተሰብ ያልተጎዳ፣ ምንም እንዳልከው ደልቶት የሚኖር፣ ጥያቄ የሌለው ይመስል።
ምንም ይመስል። በጣም የሚገርም እሱ ነው። አሁን እኔ በጣም የሚያሳስበኝ፣ በጣም ሁሉ ጊዜ ከአንተም ጋር ስናወራ በጣም ትልቁ ካሳሰበኝና እንትን ካለኝ ነገር እንዲሁ እውነት የኢትዮጵያ ሕዝብ ሌሎቹ ክልሎችም ጭምር ተበደልን፣ እንዲህ ሆንን፣ እንደዚህ ሆነናል እያሉ ችግሮቻቸውን አጉልተው በሚያሳዩበት ሰዓት ላይ እንዲሁ የረጅሙን ዓመት ትተነው የዚች የ30 ዓመቷን እንኳን እኮ ቁጭ ብለን አንድ በአንድ ብናይ እንዲሁ ማይሙት የሁሉንም ነው የምልህ። ይሄ ያለ አድልኦ ነው። የዛ አካባቢ ተወላጅ በመሆኔ አይደለም፣ የምስራቅ ኢትዮጵያ ልጅ በመሆኔ አይደለም። ግን ምንድነው በትክክል ቁጭ አድርገን ከኛ በላይ ገፈት የቀመሰ፣ ከኛ በላይ በ30 ዓመት ውስጥ የተበደለ
በዚህ ወያኔ ዘመን ማለት ነው።
አዎ፣ አንድም የለም። እስቲ ዝም ብለን እንቁጠር እንበል፣ ቆጥረን እንሂድ።
በተለይ የኢኮኖሚ በደሎቹ።
የኢኮኖሚ በደሎቹ፣ ሌሎቹስ የፈረሰ እኮ እንደ እንትን እንደ አገር እኮ አፍርሰውን ነው የሄዱት። እኛ በትክክል ዝም ብለን ዋጥ አድርገን ችለን ነው ስለተቀመጥን ነው እንጂ እንዴ ምድር ባቡርን ዘግተውብን፣ እሺ ጨርቃጨርቅን ዘግተው፣ ሲሚንቶ ፋብሪካን ዘግተው፣ ቻንድሪስን ዘግተው፣
ለስላሳ ፋብሪካ ዘግተው፣
ለስላሳ ፋብሪካን ዘግተው፣ የውሃ የሚያመርት ባቢሌ ፋብሪካ ነው ብሎ ዘግቶ፣ የዘይት ፋብሪካን፣ ዱቄት ፋብሪካን ዘግቶ፣ ጨርቃጨርቅን ዘግቶ፣ እንዴ እስቲ እንዲሁ አንዳንድ የምን አለማያ ዩኒቨርሲቲ ላይ እኮ አለማያ ዩኒቨርሲቲ የ agricultural እንትኑን የዚህ የምስራቁ ትልቁ agro engineering ን ዘግቶ፣ እሺ መቀሌ ወስዶ የከፈተ፣ እንዴ ምን ያልተደረገ አለ?
የዘይት ፋብሪካ ዘግቶ፣ agro engineering መቀሌ ከፈተ።
ለዛም እንዲያውም በደንብ የመዝጋት እንትን መንግስቱም አንዳንድ ጊዜ አመቻችቶታል። ወያኔ ይበልጥ እንትን አደረገው። አሁን ማይሙት የሀረር ጦር አካዳሚ ስንት እንትኖችን ነበር ያፈራው? ስንት ጀነራሎችን፣ ዛሬ ስንት መኮንኖችን፣ ስንት ጠበብቶችን ያፈራ እኮ የሀረር ጦር አካዳሚ ነው። እንዴ በምስራቁ በኩል እኮ ለነበሩት ማንኛቸውም ነገሮች ተወው፣ ሌላው እንዴ እንደኛማ እኮ ከሆነ ነው የምልህ እኮ ቀደም ሲሉት የነበሩትን ከሌሎቹ በተሻለ ሁኔታ የጤና ሆስፒታሎች ብዙ ነበሩ። የወባ ማጥፊያ ነበረን። ያን ቀድሞ የቆዳና እንትን
ስጋ ደዌ።
ስጋ ደዌ ቀድሞ የነበረው ይህንን ተመቻችቶልን።
ሕክምና። የኢኮኖሚ እንትኖች እድገቶቹ እንግዲህ በነበረው ሲታሰብ አሁን ሲታይ እንኳን ለውጥ ሊኖር ወደኋላ ነው የተመለሰው።
ወደኋላ ነው እኛ የሄድነው። እኛ እኮ ወደኋላ ነው የሄድነው።
ወደኋላ ነው የሄደው። እንደዛም ሆኖ ግን እንግዲህ ለዚህ ሚዲያችን መጀመር እኔ እናንተ ይሄን ነገር መጀመር አለብን። ለአድማጮቻችን በጣም ይቅርታ እየጠየቅን ያው የመጀመሪያችን ስለሆነ አንዳንድ ነገሮችን ስለምንረሳ ነው ራሳችንን አላስተዋወቅንም። እኔ ዶክተር ለማይ ዲቲ ሙቻ ደጋ እባላለሁ።
እኔ አቶ ኤርሚያስ መርጌታ እባላለሁ። በቀድሞ ልበለው በኢህአዴግ፣ አዎ አይደል ይሻላል። አዎ በቀድሞ ብለው ይሻላል። ምክንያቱም የቀድሞ የመከላከያ ሰራዊት ውስጥ በማሽን በታንክና ብረት ለበስ ተሽከርካሪ ዋና ጥገና ክፍል ውስጥ የነበርኩ ነኝ እና አሁን ከውትድርናው ዓለም ወጥቻለሁ።
አሁንማ ታዋቂ በጣም የተከበረ electrician ነው ኤርሚያስ።
ቆይቻለሁ።
ያው እንግዲህ ያለህን ልምድ ወደፊት እውነት
እሱ ብቻ አይደለም፣ አይ በስፖርቱም ዘርፍ።
እንዴ አንቱ የተባልከ የቅርጫት
ጥሩ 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 የ basketball ተጫዋች ነኝ። ይሄ በጣም ወዶ hobby ነው፣ እወደዋለሁ። በጣም ወዶ ነው። ስፖርቱ ላይ ደግሞ በ basketball ላይ በቃ ትልቅ ፍቅር አለኝ። አንደኛ እሱን በጣም ይገርምሃል የምወደው ፍልስፍናው በጣም ስለሚመቸኝ ነው። የሚገርምህ ፍልስፍናው ሁሉንም ህጎች የምትላቸውን ነገሮች በሙሉ በቃ ደስ በሚል ሁኔታ ይገልጻቸዋል። በ basketball ውስጥ ማጭበርበር የለም።
እንደዚህኛው ማለት ነው። እኛ ተጨበርብረን እያለ ነው ኤርሚ። እና ወደ እንትናችን ስንመጣ ለዚህ ለምስራቆች ድምፅ መጀመር ምክንያቶቹ እንዳልከው አንደኛው የሚዲያ ሽፋኑ በጣም ትንሽ በመሆኑ፣ የሌለ በመሆኑ የዚህ አካባቢ ህብረተሰብ ድምፅ ምንም ነገር አይሰማም። ችግሮችን የሚያሰማበት፣ ድምፁን የሚያሰማበት የኢኮኖሚ፣ የፖለቲካ እንደ ማንኛውም የኢትዮጵያ ህብረተሰብ ችግሮች አሉት፣ ጥሩ ነገሮችም አሉት እና የሚያሰማበት ምንም መድረክ የለም። ይሄ መድረክ ባለመኖሩ ያው ድምፁ ስለማይሰማ ሌላው ህብረተሰብ ክፍልም እንበል ሌላውም እኛ ራሳችን እዛ አካባቢ ተወላጆች ምንም ችግር እንደሌለ ደልቶት የሚኖር ይመስላል። ግን ያለው ችግር በጣም እንደውም ከሌላው አካባቢ በጣም የባሰ ነው።
ትክክል።
ሁለተኛ
ይሄ መቆም አለበት፣ ይሄ የመጀመሪያ መነሻችንም ይህንን ማስቆም።
መቆም አለበት። ሁለተኛ እንግዲህ
በሀገሪቷ ውስጥ ደግሞ የሚኖረንን አጠቃላይ ተሳትፎ የሚኖረውን ተሳትፎ አጉልቶ በደንብ አስቀምጦ ያንን በሚመጥነው ለዛ በሚመጥነው ደረጃ ላይ ሌሎችም ሳይጋፉት እሱም ሳይጋፋ በጋራ ትልቅ ሀገር የሚመለከተውን
የራሱን የሆነ የልማት
እሴቶቹን ማሳየት አለ።
የራሱ ማሳየት አለበት።
ማህበራዊ እሴቶቹ በደንብ ጎልተው እኔ እውነት ነው የምልህ አይደለ፣ የምስራቅ ኢትዮጵያ ህዝብ አጠቃላይ ያኗኗር ዘይቤ ለቀጣይ ለምትመጣዋ ኢትዮጵያ ብለን ሁሉም አሁን እንዲህ ትሁን እንዲያዛ ትሁን እንደዚህ ምናምን እያሉ ሁሉም በራሳቸው ለመቅረጽ ኢትዮጵያን ያስባሉ። እውነት ከሆነ ለኢትዮጵያ ሞዴል መሆን ካለበት የምስራቅ ኢትዮጵያ ህዝብ ከምሬ ነው።
ሀቅ ነው።
ሁሉም ኢትዮጵያ ውስጥ ያለ ብሔር ብሔረሰብ በሙሉ የሚኖርባት ሀገር ነች ምስራቅ ኢትዮጵያ። ደግሞ ደስ የሚል ባህሎች አሉ፣ በጣም የሚያማምሩ።
ወደፊት እናውጣው።
ወደፊት የማይቀሩ
መቼ ወጥቶ ያውቃል?
ሲመጡ እኮ ሁሉም እኮ እንግዳ ተቀባዮች ድሮ እኮ ሲዘፈንልን ነበር። ዘፋኝ በሙሉ እንዲሁ ከላይ እስከታች እኮ ሲዘፈንለት የነበረው እኮ ለምስራቅ ኢትዮጵያ ህዝብ ነው። ይሄ ግን ዝም ብሎ የመጣ ነገር አለመሆኑንም መገንዘብ አለ። የቀደሙት አባቶቻችን በጋራ የከፈሉት የጋራ እሴት እንዴት አድርገን እንፍጠር ብሎ የፈጠሩት አንድነት ነው። ይህንን ማንነት ደግሞ ዛሬ እኔና አንተ ደብቀ ነው ወይም ሌላውን ደብቆት ምንም ምን ችግር አለው ብሎ ደብቆት ቢያልፈው እኛ እውነቴን ነው የምልህ ተጠያቂ ነው፣ አይቀሬ ነው፣
ተጠያቂ ነው። ምክንያቱም አሁን ያ እንግዲህ እንደዛ የሚዘፈንለት እሴቶቹ የመፈቃቀሩ፣ የመተሳሰቡ፣ የስልጣኔው ሁኔታ ሁሉም አካባቢ ያለው ህብረተሰብ የሚሻው የሚጓጓለት ብዙ የተባለለት እሴቶቹ በዚህ በቅርብ ዘመናት ደግሞ ስታይ የሌላው ህብረተሰብ አካባቢ ሲነገር አታይም።
ባዶ ሆኖ ነው።
እንዳውም ይበልጡንም ምንድነው አንዳንዴ እውነት ስሜት የሚነኩ በስሜት በሚነኩ ቃላቶች፣ negative በሆኑ ቃላቶች የዛ የምስራቁ ህብረተሰብ ሲጠራ ትሰማለህ። እና እንዳውም ይሄን ተው፣ አሁን እኔ በጣም እንትን አለኝ፣ የአሁኑ generation አዲሱ ትውልድ ያን ነገር ያንን የአባቶቹን የቅድመ አያቶቹን እነዛ የሚወሩት እሴቶቹን እኮ የባለቤትነት ስሜት ሲሰማው አታይም። ተቆርቁሮ ሲጠይቅ ምናልባት እንግዲህ በቤተሰብ ደረጃ ለእያንዳንዱ ወጣቱ ሊሰማ ይችላል፣ ግን እንደ ተረት ተረት ነው የሚመስለው እና በስፋት እንደዚህ በሚዲያ በውይይቶች በቁም ነገር ስለማይነገር በቃ አያውቅም፣ ግንዛቤ የለውም። ግንዛቤ ስለሌለው ደግሞ ያንን የማስቀጠል እድሉ በጣም አናሳ ነው የሚሆነው። ለዚህም ነው እንግዲህ እኔ እናንተ አንዱ የተሰማኝ ይሄ ነው። ባለፈው ጊዜ ብዙ ጊዜ ስናወራ የነበረው እኛ እንዴት አድርገን እነዚህን ልጆች እንንገር? ምክንያቱም እኔ እናንተ በዛ ዘመን ተረት ተረት ሳይሆን ኖረንበታል፣ አይተናል፣ እኛ ራሳችን አልፈንበታል። እና እኛ ካልነገርነው፣ እኛ ካላሳወቅነው ማን ሊያሳውቀው ይችላል? ስለዚህ የሆነ ኃላፊነት አለብን የሚል ነው።
ግዴታ ነው።
ሁለተኛ ምክንያታችን ይሄን ነገር የማስቀጠል፣ የመንገር፣ ማስገንዘብ ኃላፊነት ብሎም ደግሞ ሶስተኛ ደረጃ ቅድም ያልከው እዚህ በሀገሪቷ ደረጃ እሱን የሚመጥን የራሱን ታሪክና እንትን የሚመጥን በሀገሪቷ ፖለቲካዊና ኢኮኖሚያዊ ድርሻ መወጣት፣ ድርሻውንም የማግኘት መድረክ ተፈጥሮለት ድምፁን አሰምቶ ማግኘት እንዲችል ለማድረግ ነው።
አለብን። ትክክል። እንዴ የሚገርም ነገር እኮ እንዲሁ ዶክተር እንዲሁ ካነሳሁ ላይ ቀር እኮ በጣም ከሚገርም ነገር ዛሬ በተለያየ ቦታ ላይ ትልቅ ቦታ ይዘው ወታደራዊም ይሁን በሳይንሱም ረገድ ይሁን በመምህራንም በላቸው ፕሮፌሰሮችም በላቸው ዶክተሮችም በላቸው ሁሉ ማይሙት እንዲሁ አክቲቪስትም በለው አክቲቪስትም እንዲሁ የሐረርጌን የምስራቅ ኢትዮጵያን ክፍል ረግጠው ከዛ ተምረው ያልሄደ ማን አለ? ማይሙት ይህንን ማህበረሰብ
በርካታ ናቸው ቁጥራቸው። እንግዲህ
ጠቅላላ ከንጉሱ ጀምረህ እስካሁን ኢህአዴግ ከኢህአዴግ ወደዚህ ነው የምትለው። በኢህአዴግ ውስጥማ ምንም ሰው እኮ አልያዘም። በኢህአዴግ ውስጥ እኮ ምንም የለም። በእውነት ለመናገር ተወው፣ እሱን ቀጥዬ ያነሳልሃለሁ። ተወው እሱን። እስከ ደርግ ድረስ በነበሩት ሰዎች ውስጥ እኮ ትልልቅ ምሁራን ስለ ኢትዮጵያ የፖለቲካ ሁኔታ ተንትነው የሚያቀርቡት እኮ እውነት የምስራቅ ኢትዮጵያ ልጆች ናቸው። ማን ነበረ? ይምጡና እስቲ ይንገሩን፣ እኛ ይምጡና ይንገሩን።
ከንጉሱን ጀምራ መንገድም ጨምራ ከመሪዎች
ከንጉ እንዴ እነ ጀነራል እነ ጎሹ ወልዴ እነ አሁን እነ ከተማ ይፍሩ እንዲሁም ማን ነው ሐረርጌን ያልረገጠ? የኢትዮጵያን እንደ የኢትዮጵያ ሰዎች ተውና አብዱልመጂድ ሁሴን ምናምን እስቲ እንጥራቸው። ከአደሬውም ሐረሪውም እንበለው እሺ፣ አሁን አደሬውም ሶማሌውም እንዲሁ አፋሩም በለው ሶማሌው የኦሮሞ አሁን እኮ የለም እኮ ሌላ ቦታ ላይ። እስኪ የትኛው ቦታ ላይ ነው እንደ ተወው፣ እዚች ቅርብ እንኳን ኦሮሚያ ላይ እኮ ማን ነው የሚባል ነበር አንድ ጊዜ ፕሬዚዳንት ሆኖ የነበረው ይህ የለማያ ልጅ።
የለም የለም።
ማን አለ?
የለም የለም። ይሄ ሁሉ fair አይደለም፣
Fair አልነበረም። እና ግን ምንድን ነው ይሄንን ያመጣው ደግሞ ምንድን ነው ብለን ደግሞ ማየት አለብን።
ይሄ መቀጠልም የለም።
ምንድን ነው ስንል እውነቴን ነው የምልህ ይሄ ማህበረሰብ ረጅም ጊዜ በንግድ በተለያዩ መንገዶች ያሉት እንትኑ civilized ማህበረሰብ ነው። አሁን civilization ን ስናወራ ከሱ በላይ እንዲያውም civilized ያላል እንደዛው እንዲያውም የኢትዮጵያ ሰሜናዊ ክፍል የነቃ ማለታችን ነው።
የነቃ ነው
የነቃ ነው፣ በጣም የነቃ በየትኛውም በ agriculture ኡም ብለው
ለማደግ ለኢኮኖሚ እድገቱም ለሁሉም የባህል ለውጥም ማገዶ አይፈጅም። ማገዶ አይፈጅም፣ በቀላሉ
አይፈጅም። ደግሞ በሌላ በኩል ይሄ ዝምታውና ይሄ ደግሞ የዋህነቱ አንዳንዴ የዋህ ናቸው ምናምን እየተባለ የሚባልበት ያረ ሰው አንዳንዴ የዋህ ነው የሚባለው እኮ ይሄ እኮ ቀን መጀመሪያ አባቶቹ እኮ ጥሩነቱን ነው አዎ ደግነቱን ነው።
ጥሩነቱን እኮ ለመጥፎ የወሰዱት። ለሰው ሀሳቢ።
አዎ፣ ምክንያቱም እነሱ አጭበርባሪ እኮ ስለሆኑ ደግሞ መርሳት የሌለብን ሴረኞችም ስለሆኑ ምክንያቱም አሁን እኮ በደንብ እኮ እየተንጸባረቀ እኮ የኢትዮጵያ politics ላይ እኮ ወጥቷል።
ያንን የሚሉት
ሴረኛ ናቸው። የመንግስት ስልጣን ለመያዝ የሚሄዱበት መንገድ እጅግ አደገኛና በጣም አደገኛ የሆነ አስነዋሪ ነገር፣
አስነዋሪ ነው፣ አስነዋሪ በውሸት የሌለ
በቃ በውሸት በማጭበርበር በተለይ ይሄን ያለፈውን 30 ዓመት ጠቅላላ ሂደቱን ስንመለከተው እንዲሁ በአጋጣሚ ወታደር ቤት ውስጥ በህይወቴ ደስ ከሚለኝ ነገር ደግሞ እንዲሁ ሳልቧጭር በመምጣቴ ደስ ብሎኛል።
የትግራይ የባድሜን ጦርነት ነክቼ ሳልፍ በመምጣቴ በጣም ደስ ብሎኛል። በተለይ እነሱ ጋር፣ በተለይ ህወሓት የፈጠረው ነገር፣ እነሱ ያመጡት ጦስ የዚህ የመንግስት ስልጣን የሚያዝበትን ሂደት ሴራና ተንኮል ማድረጋቸው ለዚህ ለምስራቁ የኢትዮጵያ ክፍል ያንን ቀደም እንዲሁ አንዳንድ ጊዜ ረጅም ዓመት እኮ ኢትዮጵያን እኮ ገዝቷል እኮ። በቃ ኃይለ ስላሴንም አምጣው ደርግንም ጨምር፣ መንግስቱ ኃይለማርያም እዚሁ እኛ ሰፈር ውስጥ ነው ያደገው፣ እናውቃቸዋለን። እነሱ በሙሉ ከዚህ ከሀረር የሄዱ ሰዎች ናቸው። እዚህ ከምስራቅ ኢትዮጵያ ክፍል ሄደው ነው እዛ ስልጣን ይዘው የነበሩት እና ኢትዮጵያ የምትባለውን ትልቋን
ግን እኮ አሁን ከነዚህ ጋር ከማወዳደር አይቻልም።
እንዴ እንዴት ተደርጎ?
ይሄ የወያኔን ከነመንጌና ከእንትን ጋር መወዳደር እንደው ከኢትዮጵያዊነት
አንጻር ስናይ
እዚህ ግባ የማይባል መጠን ነው። እና ይሄ አሁን የሚያሳዝነው ግን በኦሮመኛ ምን ይባላል? ዝምተኛ ልጅ ከእናቱም ቢሆን መልስ ወይም የሆነ ምንም ምላሽ አያገኝም ይባላል።
ትክክል።
ዝምተኛ ልጅ ከእናቱም መልስ አያገኝም።
መልስ አያገኝም።
ያ የሚነጫነጨው እንትን የሚለው ለሱ ነው ትኩረት የምትሰጥ እናቱ ነው። አሁን ያ ነገር ነው የተከሰተው በምስራቅ ኢትዮጵያና በሌሎች የኢትዮጵያ ክፍል ያሉ ህብረተሰቦች አካባቢ ስናይ አሁን ቅድም እንዳነሳው የሰሜኑን ማየት እንችላለን። ምን እንደተፈጠረ ሳይታወቅ ተጨቆንኩ ብሎ ይህ ሁሉ አሁን የተፈጠረው ግርግር በምዕራብም ማየት ትችላለህ። እነዚህ ነገሮች እኮ ስታይ የምስራቁን ያህል ህብረተሰብ እኛ ላይ የደረሰው በደልና የኢኮኖሚ ችግር ግማሹ እነሱ ላይ የበለጠ እንዳውም ተጠቃሚ ነበሩ።
እንዴ በጣም በጣም
የበለጠ ተጠቃሚ ነበሩ።
እንዲያውም ላምጣልህ።
ነገር ግን የሚያሳዝነው አሁን የመንግስታችን የብልጽግና መንግስት ትኩረት የት ነው?
እነሱ ጋር ነው።
ይሄ ነው የሚያሳዝነው።
ትልቁ ችግር
መሆን የሌለበት
ግን በጣም
እሽሩሩ እኮ ነው። የእናትነት ፖለቲካ የሚባል አለ።
በጥባጩን ልጅ እየደገፍክ መሄድ፣ በጥባጩን በደንብ አድርገህ ይሄ አጠቃላይ እንደ ኢትዮጵያ ትልቅ ከወረስናቸው በሽታዎች፣ መጥፎ በሽታዎች አንደኛው ዝምን ያለ ልጅ ለምን ዝም አለ፣ ደልቶት ነው ብለን የምንወስድበትን መንገድ አንደኛው መተው ነው። ሁለተኛው ምንድነው? ይህን ኢፍትሐዊነትን የያዘን አመለካከትና አስተሳሰብ ግዴታ ነው መቅረት አለ።
ይህንንማ እንታገላለን።
እሱ ነው ዋናው እሱ በጣም የሚገርምህ ከዚህ አሁን ካልከኝ ይሄንን ዝም ብሎ ውሸት ዝም ብሎ እያለቀሰ ተግባባን። እኔ የሞኝ ብልጠት ቤት እያቃጠለ ንብረት እያወደመ እያደረገ እንዴ መናገር ካለብንማ እንዴ ተዘርፈናል ብለን እኮ ትግራይ ሄደን ማስመለስ አለብን።
ቤት እያቃጠለ ፕሮፓጋንዳ እያወራ
እንደዛም ከሆነ ከፈለጉ ነው እንዴ ተዘርፈናል እኛ ዝም ነው ያለው እኮ ይሄ ህዝብ ድሃ ሲያረጉት እኮ አሜን። በዓለም ታሪክ ውስጥ እኔ እውነቴን ነው ድሃ ሲደረግ እስቲ የድሬዳዋ ህዝብ በአንድ ጊዜ እነዚህን ተቋማት ድሬዳዋ ማለት በነገራችን ላይ ሂድ ምዕራብ ሐረርጌ ሂድ፣ ምስራቅ ሐረርጌ ሂድ፣ ሶማሌ ጅጅጋም ምናምንም ሲሄድ ሁሉም ስራ የሚሰራበት ነው። ሐረር
ማዕከል ናቸው።
የምስራቅ የመሰረቷቸው ትልልቅ ማዕከሎች የምስራቆቹ ዋና የመሰረቷቸው ትልቁ ከተሞቻቸው ሐረርና ድሬዳዋ ነው። በሁለተኛነት ጅጅጋ ነው የከፈቱ። ይሄ የዚህ የምስራቁ ከሚገርም ነገር ማናቸው አንድ ራስ ምሩ የሚሏቸው ሐረር የነበሩ እሳቸው የራሳቸውን biography በጻፉበት እንትናቸው ላይ ያኔ የኢትዮጵያ በሳቸው ጊዜ
አፄ ምኒልክ
የእነሱ ኃይለ ሥላሴ ጊዜ ከኃይለ ሥላሴ ያደጉ የኃይለ ሥላሴ እኩያ ናቸው እና ትልቁን ኢኮኖሚ እኮ የኢትዮጵያን ኢኮኖሚ እኮ ሲሸፍን የነበረው የምስራቅ ኢትዮጵያ ክፍል ነው አሉ። እሺ ከየትኛው ክልል ይላሉ። እሺ ከጎንደር በለው ከጎጃም በለው ከምን ከምን የሚሰበሰብ ግብር የለም ነው እኮ የሚሉ እኮ እሳቸው። እንደው ትልቁን ነገር እኮ የሚሸፍነው ይሄ ነው። ምስራቁ ክፍል ነው የሚሸፍነው። ይህንን እንግዲህ ይህንን ጠቅላ እንዲያውም አንዳንድ ጊዜ ቁጭ ብለን ማሰብ ከጀመርንማ እዚህ በቅርብ ጊዜ የተመሰረቱ ከተሞች እኮ የዚህ የምስራቁ ክፍል እኮ የንግድ እንቅስቃሴ እኮ የፈጠራቸው ምንም ይሄ ምንም እንትን አያስፈልገውም፣ ምርምር ምናምን ምናምን አያስፈልገውም። ቁልጭ ያለ ነገር ነው። የኢትዮጵያ የወደብ መጠቀሚያው ከነ አሰብ የነዳጅ ዘይት ማጣሪያ ከተከፈተበት በኋላ እንዲያውም ምጽዋን እኮ የተጠቀምንበት ነገር እኔ ይሄኛው ነው። በዚህ በጅቡቲው መስመር ላይ ነው አብዛኛውን እንትን የሚሄደው የንግድ እንቅስቃሴ፣ የገንዘብ የጉምሩክ taxation ኑ ምኑ የሚከናወነው በዚህ ውስጥ የነበረ ነው። በምስራቅ ኢትዮጵያ ውስጥ የነበረ ነው። ይህንን ክፍል አዳክመህ፣ ይህን ማህበረሰብ ክፍል አድቅቀህ፣ ለመሆኑ እንዲሁ በደርግም ጊዜ እንደ የኢኮኖሚ ዋልታ እያለ ሲዘፍን የነበረው እኮ፣ ቡና ቡና እያለ እኮ ሲባል የነበረለት እኮ እንደ በአንደኛ ደረጃነት የሀረርጌ ቡና አልነበረም? ለምንድን ነው የሀረርጌን ቡና ለማስፋፋት ትተን ከፋ ምናምን እያለን ወደ ሌላ ቦታ ይዘን ነው የምንሄደው?
ትኩረቱ መዘንጋት የለበትም።
እንደገና እንደገና እሺ እንምጣ። እሺ ትልቁ በሀረርጌ ውስጥ የነበረ የበግ ንግዶች፣ ወደ ሳውዲ የሚሄዱት የከብት ንግዶች ምናምኖች የሚባሉት በምስራቅ ኢትዮጵያ ክፍል ነው። መካድ የለብንም። ይህንን ከዚህ ጋር ሲሄዱ እናውቃለን። ግን ለዚህ ማህበረሰብ ክፍል እስቲ እንደ መንግስት ትኩረት ሰጥተውታል
እንደ መንግስት ትኩረት ሰጥተውታል ወይ የሚለው በጣም ጥያቄ
ጥያቄ የሚነሳ፣ እነዚህ እናንሳ ብንል ሰፊ ነው። ግንስ ይሄ ማህበረሰብ ዝም ብላችሁ አትዩት። እኔ ሁሉ የምናገረው ነገር more wise የሆነ ማህበረሰብ ነው።
ትንሽ ነገር ነው የሚፈልገው።
ትንሽ ነገር ነው የሚፈልገው። ደግሞም ብዙውን ጊዜ በማኩረፍ ውስጥ ስለማይኖር፣ ይሄ የምቀኝነት አስተሳሰብ ስለሌለው፣ እንደዚህ ምንም አይነት የማያስጨንቀው ለዚህ ነው እኮ የሀረርጌ ህዝብ እኮ ጭንቀት አይወድም፣ የሀረር ልጅ ጭንቀት አይወድም ምናምን ይሉታል። እውነታቸውን ነው። ልክ ነው እኮ፣ ጭንቀት አንወድም። ለምን ያ እንትን ማድረጋችን ጭንቀቱ
ከተንቀሳቀስ ማንኛውም ችግር መፍታት እንደሚቻል ስለሚያውቅ ነው።
ስለሚያውቅ ነው።
እና ቁጭ ብሎ መቆዘሙ የእኛ ባህሪ አይደለም። ይሄ እንግዲህ በወደፊት መቀጠልም የለበትም።
መሆንም የለበትም።
አንድ ግን የሚያሰጋው ነገር ምንድን ነው? ትልቁ ነገር በዚህ trend ከሄደ፣ በዚህ trend አሁን ባለው trend ከተሄደ አደጋዎች ይታዩኛል። አደጋዎች በተለይ ያለውን ተጨባጭ ወቅታዊ ሁኔታ ማየት እንችላለን። የለውጡ መንግስት በጣም ምስጋና ይገባዋልና ያነሳው የዚህ ወደብ ጉዳይ ያስነሳው አዋራ ከጎረቤቶችም ታሪካዊ ጥለቶችም አንጻር ያየነው ነው እና ይህን ነገር ለማስቆም የማይፈነቅሉት ድንጋይ የለም። አሁን የታየኝ አደጋ ምንድን ነው? በአብዛኛው እንግዲህ እነሱ የሚጠቀሙበት መንገድ እናውቃለን። ሀገርን ለማተራመስ የሚጠቀሙበት አንዱ ይሄ በጎሳ መከፋፈልና የዚህ ጠመንጃ አንስቶ በሌለ ትርክት የመባላቱ ሁኔታ እኮ አንዱ ትልቁ ከጀርባ ሆነው የሚደግፉት፣ እቅፍ ድግፍ አድርገው እንትን የሚያደርጉት ከምዕራባውያኖች ጀምሮ እስከ እነ ግብፅ ጎረቤቶቻችን ጨምሮ ተላላኪዎቹ ጋር ሆኖ እነሱ ናቸው። አሁን ደግሞ በዚህ ከወደብ ባህር በር ከማግኘት አንጻር የተነሳውን ጥያቄ ጋር ተያይዞ ብዙ ሙከራዎች፣ ብዙ ነገሮችን ሲሰሩ ነበር እና አንደኛው ጎሳ መከፋፈል በሃይማኖት በኩል ይገቡሃል እና እንደምናውቀው እንግዲህ በዚህ የምስራቁ ክፍል አብዛኛው ህብረተሰብ እስልምና ሃይማኖት ተከታይ፣ በተለይ ገጠሩ አካባቢ ይሄ በቆላው ምናምን ያለው እና ይሄ ህብረተሰብ ገባ አሁን ቅድም ካነሳናቸው ነው ችግሮች አንጻር፣ ከልማት አንጻር፣ ከኢኮኖሚ አንጻር የመዘንጋት፣ ከመንግስት ትኩረት አለመሰጠት፣ ይሄ ነገር ተዘንግቻለሁ የሚለው ነገር ስሜት የተሰማ ጊዜ እነዚህ ጠላቶቻችን exploit ያደርጉታል፣ exploit ያደርጉታል ብዬ ነው የምሰጋው።
ትክክል ነህ።
በዛ በኩል የሚገባ አደጋ አለ። ለነዛ ጠላቶቻችን መሳሪያ ሆኖ ሊያገለግል ይችላል። ያ ጥፋት ደግሞ ጥፋቱ ሲደርስ ህዝቡን ማውገዝ አይደለም፣ ህዝቡን መኮነን አይደለም። ድሮም እንዲህ ነው፣ ድሮም እንደዚህ ነው ተብሎ ሳይሆን መንስኤው ዛሬ እንናገራለን። ችግሩ አሁን እየታየን ነው። የዛሬ እኛ አሁን የምናነሳው ነገር ትኩረት ተሰጥቶት መፍትሄ እየተሰጠው ካልተካሄደ የዛሬ 5 ዓመት፣ የዛሬ 10 ዓመትም ይሁን ችግሮች ይመጣሉ። ያኔ ታዲያ ወደኋላ ተመልሰን የሆነ ማልቀስ ነው የሚሆነው።
ልክ ነህ።
ይሄ ችግር ሳይመጣ ዛሬ
በጣም
ዛሬ መፍትሄ ይሰጠው የሚል እኛም እንታገላለን።
በጣም
ዋናው እንደው ዓላማችን ይሄ ነው።
ትክክል። በጣም ልክ ነህ።
ይሄ ነው።
በጣም ትክክለኛ ነገር ነው ያነሳው። ቆንጆ ሀሳብ ነው የተነሳው። ይህን ነገር አንዳንድ ጊዜ ከታሪካዊ አመጣጡ እናያለን። አሁን እኛ ጋር ለእውነት ለመናገር ነው፣ መጀመሪያ ላይ ይሄ የምስራቅ ኢትዮጵያ ክፍል እንዲሁ እኔ አለ የምለው ልዩነት አንድ ነገር ብቻ ነው። እሺ፣ ብሔር አይደለም። እሺ፣ ያለው ሃይማኖት ነው። እስላም ክርስቲያን ነው ጨዋታው በምስራቅ ኢትዮጵያ ላይ ያለው። አሁን አንዳንድ ጊዜ እኔ ብዙ ጊዜ የምከራከራቸው ሰዎች አሉ። ያ መለስ የምትለው እሱም ተነስቶ ወሎ ሄደህ ብትጠይቅ አማራና እስላም ማለት የሃይማኖት መንገድ፣ ሀረርጌን ለምን አላየውም ነበር?
ማን ነው?
መለስ የምትለው የቀድሞው የኢትዮጵያው ጠቅላይ ሚኒስትር እና ምንድነው ሀረር ላይ እኮ እዚህ እኮ ምስራቅ ኢትዮጵያ ክፍል አማራ ፊ እስላማ ነው እኮ የሚለው። በቃ ሌላ ነገር ልዩነት የለም። ኦሮሞውንም አምጣው፣ ከእንትን አምጣው፣ ከሸዋ አምጣው፣ ኦሮሞ ነኝ ቢልህ አይሰማህም። በቃ አንተ ኦሮሞ ነህ ወይስ ክርስቲያን፣ አማራ ነህ፣ ክርስቲያን ነህ ወይስ እስላም ነህ ነው። አማራን የሚጠቀምበት ቃል ለዚህ ነው።
የሚጠቀመው
ለዚህ ነው። እኔ የምለው አሁን ምንድን ነው ዶክተር፣ እዚህ ጋር አንድ ነገር በጣም አጥብቄ አስምሬበት የሚሄደው በሌላው በአማራ ክልል በለው ትግራይ በለው ምናምን የሚባል በሙሉ፣ ጎጃሜም በለው ትግሬም በለው የዚህ ደቡብ ማህበረሰብ በለው በሙሉ ሀረርጌ ላይ ሲመጣ ክርስቲያን ከሆነ አማራ ነው፣ ሌላ ታሪክ የለውም። እኔ ትግሬ ነኝ እያለ ቢነጫነጭ እኛ የሚሰማው ሰው መጀመሪያ ነው። እዚህ ምስራቁ ኢትዮጵያ ክፍል ላይ ያለው የማህበረሰቡ ግንዛቤ የሃይማኖት ልዩነት ብቻ ነው ያለው። ይሄም ደግሞ ነው የምልህ እጅግ በጣም ጠባብ እየሆነ ነው የሄደው።
እንደው ለመለየት ካልሆነ በስተቀር
ለመለየት ተብሎ በቃ አዎ የለውም።
የዚህ በጥላቻ መንስኤ ምክንያቱም አልነበረም።
ምናምን አልነበረም። አብሮት የኖረ ማህበረሰብ ነው።
በተለይ የሙስሊም ህብረተሰብ ምን መሰለህ፣ እንደ ኢትዮጵያ ሙስሊም እኔ ለዘብተኛ ዘመኑ ቃል እንበለው ለዚህ ለአክራሪ እሳቤ ዓለም ላይ አሁን በጣም ችግር እየፈጠረ ያለው ሰብ የማይመች የማይመች ማለት እስካሁን እኮ እንደው የኢትዮጵያ መንግስትና እንትን ተከላክሎ ያስቀረው ነገር አለ።
የማይመች ይሄ አይደለም
ሲያተራምስ የነበረው ዋናው የህብረተሰቡ ባህልና እንትን አይመችም።
ለዛ ነው እኮ የምልህ። ከዚህ ስላልተመቸ የወደቡን ጉዳይ ይሄ ነው።
አይቀበልም ያንን ነገር።
እሺ የወደቡን ጉዳይ እዚህ ውስጥ በደንብ አድርገህ አስገብተህ ማየት መቻል አለብህ። ለምን መሰለህ እኮ ይሄ ከታች ከመቅዲሾ ጀምረህ እዚህ ሰሜን ሶማሌላንድና ጅቡቲና ሁሉም ይሄ ማህበረሰብ ክፍል የጋራ እሴቶቹ ስለነበሩ የንግድ እንቅስቃሴውም ስላለ ብዙ ነገሮችን normal ነበሩ። እሺ አይሰማውም ነበረ፣ እንደራሱ ነበር የሚያየው። እንዴ ወደብንማ እኮ ካመጣም ከተባለ እኮ የኢትዮጵያ የባህር በር እኮ እንዲኖራት ያደረገው እኮ ኃይለስላሴ ነው እኮ አይደለም እንዴ? ኃይለስላሴ እኮ ከሀረር አይደለም እንዴ የተነሳው? ሌሎቹ አሁን ዛሬ ይህንን የወደብ ጥያቄ በሌላ አይነት መንገድ የሚያዩ ተግባባን።
እንዲህ ብልጽግና ስለመጣ ወይም አብይ ይህን ጉዳይ ስላነሳው እኮ አይደለም።
መነሳትም የነበረበት ነው።
መነሳትም ተነስቶ እንዲህ ያነሱትን ሰዎች እኮ በአደባባይ ላይ እኮ መለስ ዜናዊ ያለፈ ስርዓት ናፋቂ እያለ እኮ ሲሰድባቸው።
እውነት ነው።
ይህንን ሲሳደብ እንደ ትልቅ ወንጀል ይህንን እንግዲህ ከጠላቶቻችን ጋር አብሮ
እንደ ትልቅ ወንጀለኛ ነው የምትቆጠረው። አሰብን ቆርጦ ሰጥቶ
ሰጥቶ ለዛውም ይሄ የባንዳ ልጅ በሙሉ እውነቴን ነው የምልህ ሰጥተህ ምን ብለህ ከዛ በኋላ
ተበድያለሁ ኢትዮጵያዊ እኔ ነኝ
ተበድያለሁ ብለህ ከኔ በላይ አሁን አንዳንድ ጊዜ ሲናገሩ ሁሉ ያናድዱኛል። እሺ ከትግራይ በላይ እኮ ኢትዮጵያዊ በጭራሽ ሆናም አታውቅም። በእኔ እምነት ከምነግርህ የፈለገ የለም ነው የምልህ በትክክል።
ስነልቦና
ለዚህም ነው ቅድም እንደውም ስነሳ መከላከያ ውስጥ በነበርኩበት ጊዜ ያየኋቸው እውነታዎች በሙሉ ተግባባን። ዛሬ ለእውነት ማንሳት አለብኝ ብዬ እንዲያውም ማንሳት ካስፈለገ ነው የምልህ። የኢትዮጵያን እኮ የሀገር መከላከያ ሰራዊት እኮ አፍርሰውት እኮ የህወሓት ጠባቂ መከላከያ ሰራዊት የተሰራውን እኮ መጥቶ እኮ አብይ ቀዩ መጽሐፍ ብሎ እኮ የቀደደባቸው። ይሄ ቀይ መጽሐፍ ተቀደደ ብለው ሲሉ እኮ ይገርምሃል። 1994 93 ላይ ለእነሱ ለራሳቸው እሺ ከአሁን በኋላ የመከላከያ ሰራዊትን ህገ ደንብ ቀይረው በአብዮታዊ ዴሞክራሲ አስተሳሰብ የአብዮታዊ ዴሞክራሲ አስተሳሰብ ነው ብሎ ይዞ ሲመጣ ሁሉን ተቋማት ሲያፈርስ መምህራንን ምንን የሚለውን ጠቅላላ አጠቃላይ ሁኔታውን ማፍረስ የጀመረው የዛ ጊዜ ነው። ከኢትዮ ኤርትራ ጦርነት በኋላ አብዮታዊ ዴሞክራሲን እንደጻፈ
በእድሜ ዘምታችሁ ከመጣችሁ
ከተመለስም በኋላ የመጀመሪያ ጥቃት ከመፈጸሙ በፊት የሚገርም እነዚህ አሁን መድረክ ላይ እየወጡ ላንቃውን የሚከፍት የትግራይ አክቲቪስት ነው እያለ ይሄ ምሁር ነው የሚል እያንዳንዱ ሁሉ መከላከያ እኮ የነሱ ጠባቂ ነበር። በህግ እኮ አስቀምጦ ነው የምልህ። ኢህአዴግ ይበለው እንጂ የነሱ ጠባቂ አድርጎ ያስቀመጠውን ለመጀመሪያ ጊዜ ምናልባት ይህንን ድምፄን የሚሰማ የዛን ጊዜ የነበሩ ከኔ ጋር የነበሩ ልጆች ይመልሱታል። የመጀመሪያው ጥያቄ ያነሳሁት እኔ የመከላከያ ህገ ደንብ መምረጥም መመረጥም አትችልም ይላል።
የት ነበር ይሄን ነገር?
ያኔ
የት ሆናችሁ ነበር?
ደብረ ዘይት፣ ደብረ ዘይት ይሄ አሁን
አየር ኃይሉ
740,000 የሚባለው እዚህ የታንክና ምናምን መገጣጠሚያ ፋብሪካ ተብሎ የሚባለው እዛ ውስጥ ነበር እና የዛ የጥገና ዋና ክፍል ተብሎ already 140 ልጆች ነበረን እዛ ውስጥ ያለ ነው። ኮርም ክፍለ ጦርም የለንም የዛን ጊዜና ስንሰበሰብ እነሱ ራሳቸው በአደባባይ ላይ እኮ እዛ ስብሰባ ላይ የትግራይ የበላይነት አለ ብሎ ነው የሰበሰበው ሰራዊቱ። እንዲያውም እኔ አይ ኧረ የለም እያልኩኝ ተከራከርኳቸው። አይ የለም አብዮታዊ ዲሞክራሲ እንትን እዛ ላይ የለም። እሺ ሁለተኛ ያንን ስብሰባ በሚቀጥለው ጊዜ እኛን ካናገሩን በኋላ የመጨረሻ ላይ ሲመጡ ምን ብለው መጡ? እውን የትግራይ የበላይነት አለ አለ። እሺ ይሄ የዛን ጊዜ ይገርምሃል፣ አንጃውም ተከፍሎ ነበር። ስለዚህ ምን አልኩትኝ እኔ ቆይ እስቲ እዚህ ውስጥ የተሰበሰባችሁት በሙሉ ኢህአዴጋውያኖች ናቸው። የኢትዮጵያ ሕዝብ አብዮታዊ ዴሞክራሲ ምግብ አይሆነኝም ካላችሁ በጠመንጃ አፈሙዝ ምግብ ይሆንህ ልትሉት ነው ወይ? ስለዚህ ከፈለገ የደቡብ ህብረትን ቢፈልግ ኢዴፓ መድንን ቢመርጥ ተግባባን። እዚህ ውስጥ የተሰበሰባችሁ የመከላከያ ሰራዊት አባላት ተግብር አተግብር ነው የሚባለው። ወታደራዊ ህግ መብቱን የሚጠይቀው ግዳጁን ከጨረሰ በኋላ ነው። ስለዚህ ሄደህ ቤተ መንግስት ሄዶ በአንድ በጥቂት ጀነራል ቡድን የተነሳ መፈንቅለ መንግስት ሊያደርግ ነው፣ ኩዴታ ሊያደርግ ነው አልኳቸው።
ግን ዞሮ ዞሮ አንተ መጨረሻ ላይ ወደፊት እንመጣበታለን። መጨረሻ ላይ አንተም የዛ ገፈት ቀማሽ ሆናል።
እኔ እንዲያውም በጣም የሚገርም ደስ ነው ያለኝ። ምክንያቱም በነገራችን ላይ ደግሞ እንዴ እዚህ ጋር መረሳት የሌለበት ነገር አለ። እኔ ዶክተር አብይ በወቅቱ ደስ ካለኝ ነገር ነው በዚህ በለውጡ ሌሎቹ የፖለቲካ ፓርቲ በሙሉ ነው ተቃዋሚ በለው ሁሉም በለው ትልቁ እንትን የመከላከያ ሰራዊት በአብዮታዊ ዴሞክራሲያዊ ስርዓት ብሎ የዚህ የማይረባ ነው እሺ ነው የምለው አብዮታዊ ዴሞክራሲ ይሄ ቀዩ መጽሐፍ ተቀዷል ያለለታ የዛን ለታ የጨፈርኩት ጭፈራ የተደሰትኩት ደስታ ከኔ ጋር የነበሩ ሌሎች ሰዎች ቢኖሩ ዛሬ ኤርሚያስ ተሳካለት ይላሉ።
እንጠብቃለን እንግዲህ ወደፊት እና የወያኔ በደል ወደ ምን አሳጥቶን ሰራዊታችንን አፍርሶ የራሱ ጠባቂ ሰራዊት
ስለማያውቁት